የተወለደው በትግራይ አድዋ አውራጃ ውስጥ እርባ ገረድ ከምትባል ስፍራ ነው። የአንድ የአጭር ልቦለዶች ስብስብና የሶስት መካከለኛ ልቦለድ መጽሐፍት ደራሲ ነው። 567 እና ትኩሳት፣ ሰባተኛው መልአክና ሌሊቱም አይነጋልኝ በሚባሉት ድርሰቶች ይታወቃል። በአባቱም በእናቱም ወገን ካህንነቱ ይጫነዋል። አቦይ ገብረ እግዚአብሔር ዮሐንስና አደይ መዓዛ ተወልደ መድህን ከወለዷቸው 11 ልጆች ሰባተኛው ነው። ስብሐት ገብረ እግዚአብሔር ይባላል። ስብሐት ዛሬም በ69 ዓመቱ ከስነ ጽሑፍና ተዛማጅ ሙያ አልራቀም። ስብሐት ደራሲ ነው። ደራሲ ብቻም አይደለም። ከ30 ዓመት ላለፈ ጊዜ ያገለገለ ጋዜጠኛ ነው። በንጉሱ ጊዜ በሚታተሙት አዲስ ዘመን ሄራልድ፣ መነን መጽሔት፣ አዲስ ሪፖርተር፣ ከዚያ ወዲህ ደግሞ የካቲት መጽሔት፣ ቁም ነገር፣ ለዛ የተባሉ መጽሔቶችና እስከ ቅርብ ጊዜ ድረስ በአዲስ ዘመን ጋዜጣ ላይ እግረ መንገድ የተሰኘ አምድ በማዘጋጀት ቀጥሎም በምዕራፍ ጋዜጣ እንደወረደ የሚል አምድ በመጀመር በእፎይታ ጋዜጣና መጽሔት፣ አሁን ደግሞ በአዲስ አድማስ ጋዜጣ በተለይም በወጣቶች ዘንድ በርካታ ተደራሲዎችን ማፍራት የቻለ ጋዜጠኛና ደራሲ ነው። በኩራዝ የመጽሐፍት መደብር ከ10 ዓመት ላላነሰ ጊዜ አገልግሏል። በዚያ ድርጅት የታተሙት የሚደነቁ ብዙዎቹ መጽሐፍት የስብሐት አሻራ ያረፈባቸው መሆኑ አብረውት በሰሩ ባለሙያዎች ይታወቃል። ጋዜጠኛ፣ ደራሲና አርታኢም ብቻ አይደለም፣ መምህርም ነበር። በአስፋ ወሰን ሁለተኛ ደረጃ ትምህርት ቤት የእንግሊዝኛ መምህር በመሆን ለ2 ዓመት አገልግሏል። ከአዲስ አበባ ዩኒቨርሲቲ በ1952 ዓ.ም በ education የባችለር ዲግሪውን ካገኘ በኋላ የሙያ መነሻው ያደረገው መምህርነትን ነበር። ስብሐት ሳይታተሙ ለ30 ዓመታት የቆዩትን ሶስት ድርሰቶችን የጻፋቸው በተከታታይ ዓመታት ማለትም በ1958 አዲስ አበባ ሌቱም አይነጋልኝን፣ በ1959 ትኩሳትን፣ በ1960 አዲስ አበባ ሰባተኛው መልአክን ነው። ስብሐት የጻፋቸው እኒህ ድርሰቶቹ በቅርብ የሚያውቃቸው ጓደኞቹ የተሳተፉበት የአንድ ሰሞን የአንድ አካባቢ ገሃዳዊና ስነ ልቦናዊ እውነታዎች ነጸብራቅ ናቸው። ለምሳሌ የሌቱም አይነጋልኝን መቸት አዲስ አበባ ውቤ በረሃ ነው። መጽሐፉ ውስጥ ያሉት ገጸ ባህሪያት በገሃዱ ዓለም የሚያውቃቸው ጓደኞቹ ናቸው እና በውቤ በረሃ ሴቶች አሻሻጮች ላይ የሚደርሰውን ግፍና በደል በየዕለቱ ውሎና አምሾች በማስታወስ ለአንድ ዓመት ያህል ሲመዘግብ የቆየውን እውነት ወደ ፓሪስ በሄደ ጊዜ ትምህርቱን ትቶ ጻፈው። ፓሪስ ኮሌጅ ውስጥ ከጓደኞች ጋር ሲኒማ ቤት ሽርሽር ሲወጣ ሲገባ ያስተዋለውን በየዕለቱ ማስታወሻው ላይ እየመዘገበ ለዓመት ከመንፈቅ ያህል ቆየ። ወደ ኢትዮጵያ እንደተመለሰም ያን ሲመዘግብ የቆየውን ማስታወሻውን ትኩሳት ወደሚል ልቦለድ ለውጦ ጻፈው። ሰባተኛው መልአክ የሚለው ድርሰቱ ከዚያው ከፓሪስ ባገኛቸው ጓደኞቹ ሕይወት ላይ ተመርኩዞ ጭብጡን ከትኩሳት የተለየ በማድረግ እዚህ አዲስ አበባ ከመጣ በኋላ መጽሐፍ አደረገው። ስብሐት ድርሰቶቹን ከመጻፉ በፊት ግን በዓለማችን ታዋቂ የሆኑትን የተለያዩ ሀገር ደራሲዎችን ስራዎች አንብቧል። በኤሚል ዞላ የአጻጻፍ ስልት የሚደበቅ ነገር የለም። ከድሆች ወገን ቆመህ የምታየውን እንዳለ ጻፈው። አስተሳሰባችንና አኗኗሯችን አንዱ ያንዱ ምሰሶ ነውና እንደወረደ ጻፈው። ለገንዘብ ሳይሆን ለስሜት ጻፈው ነው መልእክቱ። እናም ስብሐት በዚህ መንገድ ተጓዘ፣ ጻፈ። ቢታተምም ባይታተምም እኔ የተሰማኝን ጻፍኩ፣ ተግባሬም ድርሻዬም ይኸው ነው ነው የሚለን። ከስብሐት ጋር አጭር ቆይታ አድርገናል። መልካም ጊዜ። እንኳን ደህና መጣህ ጋሽ ስብሐት።
እንኳንም ጋበዝሽኝ።
ደራሲው የተሰኘው የበዓሉ ግርማ መጽሐፍ የተጻፈው በአንተ ሕይወት ላይ ተመስርቶ ነበር። ስለዚህ ነገር ብታጫውተን።
ደራሲው አዎ፣ እኔና በዓሉ አብረን ነበር የምንሰራው ያን ጊዜ። እሱ ቢሮ ማለት ማስታወቂያ ሚኒስቴር ውስጥ እና ጽፎ ያመጣና ጧት እናነበዋለን። ቢሮ ሄጄ በየቀኑ አንድ ምዕራፍ ይጽፋል። አይ በጣም አሪፍ ነው፣ ግን በዚህ ከቀጠልክ በቃ ከዚህ ከአሁኑ አታልፍም። አሁን ሁሉ ሰው የሚያነብህ ነህ እንጂ ለዘላቂ ትውልድ ለመሆን ቀስ እያልክ ብትጽፍ ምን ነው እያልኩ እየተናደድኩ ሁሉ ስለው ልክ ነህ ልክ ነህ ይለኝና በፍጹም እንደ ማሽን ነው የሚሄደው። እንግዲህ እንደዚህ አድርጎ ነው የጻፈው። እና ስለ ደራሲ መጻፍ ስለምፈልግ እና ስለ ራሴ ከመጻፍ ስለ አንተ ብጽፍ ስለሚቀለኝ ግን ያው ነው የደራሲ ሕይወት ብዬ ስለማምን ፍቀድልኝ ብሎኝ ነው። እሺ ደስ ይለኛል። ምክንያቱስ አንተ ስለ እኔ ከጻፍክ በኋላ advertise አረከኝ ማለት ነው፣ እነበባለሁ ማለት ነው። ደስ ይለኛል አልኩት። በዚህ ተስማማን። ቀጠል። ሁሉንም ነገር እየጠየቀኝ ቤቴ ሁሉ ወስጀው ጻፈው። የጻፈው ግን ሳነበው ግማሹ ነው የኔ ህይወት እንጂ ግማሹ በዓሉ የጨመረው ነው። እንደሱ ነው ሁልጊዜ ሲጽፍ መነሻ ይወስድና ራሱ ደግሞ ይለውጣል። ቢያንስ ግማሽ ነው ቢበዛ መነሻው። ግን ሁልጊዜ መነሻ ያስፈልጋል። የእውነት ስልሻለሁ።
የት ቦታ ሆነ ማንበብ ያስደስታል? ጋሽ ስብሐት ለማንበቢያ ቦታ አይመርጥም ሲባል ስለሰማው ነው። እንደውም አንድ ጊዜ መጠጥ ቤት ውስጥ በማንበብ ላይ ያለ የቤቱ ባለቤት እርሶ ከደገሙብኝ በኋላ አንተን ማለት ነው ገበያ አጥቻለሁ ብለው እንደተበሳጩ ይነገራል።
አይ ሴትየዋ ደገሙብኝ አይደለም፣ ይሄ ተላልፎ ስትሰሚው ነው እንጂ ሳነብ ነበረ። እሳቸው ያምናሉ በዚህ ደብተራ መጥቶ እየደገመብኝ ነው ብለው እና በቃ ዘግቻለሁ ውጡ ሲሉ ለምንድን ነው እኔ ላነብ ነው የመጣሁት የውሎት ቀስ ብዬ ማንበብ ፈልጌ ነው ስላቸው ሲያዩ የእንግሊዝኛ መጽሐፍ ነው። በቃ ተዉት። ከዛ ሸርክ ሆን እንዲያውም ከሳቸው ጋር የት ነው የምታነበው ስትይ የትም ቢሆን ግድ የለኝም ስሜን ካልጠሩኝ በስተቀር ዝም ብዬ መቀጠል እችላለሁ፣ ወይም ትልቅ ጩኸት ከሌለ በስተቀር። እንዴት ነው ምንድነው እኔ አላቅም።
ምን አይነት መጽሐፍ ነው ማንበብ የምትወደው?
ሁሉ አይነት ማለት መጥፎ ካልሆኑ ማለት ችክ የሚሉ ካልሆኑ የእውነት ሁሉ አይነት የሃይማኖት ይሁን የፍልስፍና ይሁን የሴክስ ይሁን ሁሉ ግን ጥሩ ቆንጆ የሚነበብ ከሆነ፣ አለዛ ግን 3-4 ገጽ አንብቤ እተወዋለሁ።
ተዋናይ ነበርክም ይባላል። ለምን በሙያው አልቀጠልክም?
የእድል የአጋጣሚ ጉዳይ ነው። ደስ ይለኝ ነበር ብቀጥል፣ ግን አላጋጠመኝም፣ እድሉ አልመጣም። ስለዚህ ቀረ። በቃ እንደ ሁሉ የጀመረውን ሁሉ እኮ አይቀጥልም ሰው። አይ ስጀምር የሚችልበት አዘጋጅ እያዘጋጀኝ ቢሆን እኔ ጥሩ ተዋናይ ልሆን እችል ነበር። ግን ያኔ ለጀማሪ ጥሩ ነበር ብዬ ነው የማስበው።
ሌቱም አይነጋልኝ የተሰኘው ልብ ወለድ ድርሰት ወደ ፈረንሳይኛ ቋንቋ ተተርጉሞ ለንባብ በቅቷል። ይህ ሁኔታ ከጅምሩ ምን ይመስል ነበር?
ፍራንሲስ ፋልሴቶ የሚባል ሰውዬ የኢትዮጵያ ሙዚቃ ዋና expert ነው ለ Europe በሙሉ። እዚህ ይመላለሳል ብዙ ጊዜ። 29 ዓመቴ ነው እንደዚህ ያለ ሲመላለስ፣ እዚህ ሲመላለስ ስለ ሙዚቃ ስለሆነ ተገናኘን፣ ተነጋገርን። ስለ ውቤ በረሃ ስንጨዋወት እዛ የነ ጥላሁንን ገሰሰን ሙዚቃ ነበር ምንሰማ ምን ስለው እንዴት ምናምን አለ፣ ደስ አለው። ስናወራ እንዴ ለምን አንተረጉመውም አለኝ። እኔ ደስ ይለኛል አልኩ። ተረጎም ነው ለሁለት ቁጭ ብለን እኔ ወደ እንግሊዝኛ ተረጉመዋለሁ፣ ቃላት ያግዘኛል፣ እሱም እንግሊዝኛ ያውቃል። ከዛ እሱ ወደ ፈረንሳይኛ ሲተረጉመው እሱም ይሄ እንዴት ይመስላል እያል እንዲህ ብለን በፈረንሳይኛም በእንግሊዝኛም ተተርጉሟል። ከዚህ ቀጥሎ እንግዲህ ኢንሻአላህ ብለን እንግሊዝኛው በሌላ ጊዜ ይታተማል።
አሁን ያለንበትን ዘመን ትውልድ እሳት የላሰ ትውልድ ስትል ምን ማለት ነው?
ይሄ ይኸውልሽ የምወደው ጥያቄ ነው። ለምን ብትይ ሰዎች ጓድ ሊቀመንበር መንግስቱ ኃይለ ማርያም ፈላጭ ቆራጭ ነበረ። ቀይ ሽብር፣ ነጭ ሽብር እያሉ ተፋጅተዋል። ብዙ ንጹህ ሰው አልቋል። ምናምን አልፈነዋል። ይሄ ግን ግራ እጅ ነው፣ የእግዚአብሔር ግራ እጅ ማለት የሸይጣን ቀኝ እጅ ነበር ማለት ነው። ከዚህም ጋር የእግዚአብሔር ግራ እጅ ነበር ለዚህ ለትውልድ። እንዴት ብትኝ ከሱ በፊት የነበርነው ትውልዶች ሁልጊዜ 3000 ዓመት እያል ሁልጊዜ ያችኑ ስንደጋግም ስንደጋግም ስንኖር ስንኖር መንጌ መጣና ጠራረገው። በቃ አንድ ትውልድ ጠፋ። ስለዚህ ድልድይ የለም፣ አይተላለፍም። እናንተ በአዲስ አይን ማየት ተሰጣችሁ እና አሪፍ ትውልድ ሆነ። ምክንያቱ ያያል ዘመኑ እንደምታዩ ነው። ነጻነት አለ። እንዴት ልበልሽ ድንቅ ነው። ምን ነው በዚህ ጊዜ በተወለድኩ እማልለው እኔ እድለኛ ሆኜ እስካሁን ደስ እያለኝ ስለኖርኩ ነው እንጂ በጣም እመኝ ነበር። አሁን ነበር መወለድ እልሽ ነበር። ይኸው ለምሳሌ አንድ ብቻ ልጥቀስልሽ። ድሮ ሙሉቀን መለሰ አንድ ጊዜ ቃለ መጠይቅ ፈቅዶልኝ ስንነጋገር እኛ ድምጽ ነን፣ ምኒልክ ወስናቸው ለምሳሌ ኦፔራ ሄዶ ሊዘፍን ይችላል፣ ድምፁ ያን ያህል ነው። ሙዚቀኛ ግን አለማየሁ እሸቴ ብቻ ነው፣ እሱ ነው ሙዚቀኛ ማለት፣ ሙዚቃን ያውቃታል፣ እኛ ድምጽ ነን አለኝ። እውነቱን ነበር። አለማየሁ እሸቴ ምንም አይሰለችም። ሙዚቃ እንዴት እንደምትመጣ መስማት ብቻ ነው። ወደዚህ መጥተሽ ቴዲ አፍሮ እንደዛው ነው። አሁን እሱን አልኩ ብዙ ጊዜ ሰሞኑን ስለምንሰማው እንጂ ብዙ ናቸው ሙዚቀኞች፣ እንደዚሁም ሰዓሊያን፣ እንደዚሁም ልቦለድ የሚጽፉ፣ እንደዚሁም ገጣሚያን መዓት። ይሄን ሁሉ ብትሰበስቢ ብትሰበስቢ golden age የሚባል ታሪክ ትጽፊ ነበር።
በሰማኸው ቁጥር የሚያስቅህ ቀልድ ምንድን?
ባለጌ ስለሆነ አይነገርም፣ ይቅርታ አድርጊልኝ።
እድሜ ስንት ነው?
69።
ከ55 ዓመት በፊት ስብሐት ምን አይነት ሰው ነበር?
እዝጌር ያውቃል። ሩቅ ነው፣ ምንም አላስታውስም። እረኛ ነበረ፣ ደስ ይለው ነበረ። ማለት ፍየሎቹ አስቸጋሪ ናቸው፣ የትም ይሮጣሉ፣ ያናድዳሉ። አሁን እነሱን ስናባርር እንቅፋት በእንቅፋት የእግሬ ጥፍር አሁን አውራ ጣቶቹ ብቻ ናቸው ያሉት፣ ሌላው አልቋል። ግን በጣም ደስ ይል ነበር። ምክንያቱም ነፃ ነን፣ አገሩ የኛ ነው፣ ምንም የምንፈራው ነገር የለም። ወላጆቻችን እንደዚህ አይነት complex ምናምን እዚህ የለም። ሁሉ ሰው እኩል ነው፣ ጨዋታ ነው፣ ደስታ ነው። ስለዚህ በጣም ደስተኛ ጊዜ ነበር። ምናልባት ያን ጊዜ ነው ደራሲ ልሆን የተቀረጽኩት። ተረት ሲነግሩን እሳት እየሞቀን በቃ ተረት ምንድነው የሚባለው? የተረት አባዜ ያዘኝ ከዚያ ጀምሮ። የዘመናዊ ልቦለድ እኮ ዘመናዊ ተረት ማለት ነው እልዎታለሁ። ጨረስን።
የት አካባቢ ነው ተወልደህ ያደግከው?
ርባ ገረድ የምትባል ትንሽ መንደር ናት። ከአድዋ ከተማ በእግር 6 ሰዓት እንደዚህ ታስኬዳለች።
በአንተ አገላለጽ ሰው ማለት ምን ማለት ነው?
ለመንግስቱ ኃይለ ማርያም የተዘፈነውን ልንገርሽ፣ ግን የድሮ ዘፈን ነው፣ ለሱ ልክ መጣ እንጂ። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት። ደግሞአለሁ፣ ተደግሟል። በቃ ተይው። መንጌ ነው። 120 ነበሩ። በምን ሲሉ የት እንደሆኑ ማናውቅ፣ አገር ሲፈትሹ ምን ሲሉ ብቅ ያለው ደፍሮ ብቻ መንጌ ብቻ ነው። ያኔ በቃ ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ያለሽ። በእኔ የዘፋኞች ሰው ነው። ለኔ ሰው ማለት ሌላ ሰው የሚወድ ነው። እና ደግሞ ጉልበት ካለው ብሽቅ ሰው ካገኘ በቦክስ የሚመታ ነው ሰው ማለት።
የተወሰኑት ልቦለድ ጽሁፎችህ ከጻፍካቸው ከ30 ዓመት በኋላ ነው የተነበቡት ወይም የታተሙት። ምክንያቱ ምንድን ነው?
እኔ የምጽፋቸው ቅድም ስንጀምር እድለኛ ነኝ ብዬሻለሁ። ለእንጀራ ቸግሮኝ አያውቅም እስካሁን ድረስ። ስለዚህ የምጽፈው ለራሴ ደስታ ነው። ደስ ማንበብ ስለምወድና ቆንጆ ቆንጆ ልቦለዶች ብዙ ስላነበብኩ እኔም ልቦለድ በቃ መጻፍ እያሰኘኝ ጻፍኩ። እና ደግሞ እግዜር የፈጠረው እያለ እኔ መፍጠርም አያስፈልገኝም። የጻፍኩት ልቦለድ እንዲሆን አንዳንድ ቦታ ፎርሙን ቅርጹን ለወጥ በማድረግ ነው እንጂ ያየሁትን ነው የጻፍኩት። በዓሉ ግርማ ግማሽ ነው እንጂ ግማሹን ይጨምራል አልኩሽ። እኔ ምንም አልጨምርም ከቅርጿ በስተቀር። እና ያየሁትን ደስ ያለኝን ጽፏል። በቃ ይታተማል ብዬ አላውቅም ለራሴ። የልጅ ልጆቼ ግን ያኔ በደንብ ይታተምና ገንዘብ ያገኛሉ ብዬ አውቃለሁ ለራሴ። በሕይወቴ ዘመን ይታተማል ብዬ አላውቅም እልሻለሁ።
ምክንያቱ ምንድን ነው?
ባለጌ ስለሆነ እና የኛ አገር ቋንቋ ደግሞ የፈረንጅ ምንድነው ሴንሰርሺፕ ምናምን ምናምን የለበትም። ዝም ብሎ ነው የሚናገረው። እኔም እንደዚህ ነው የምጽፈው። እኔ ስለ ሰው ነው እንጂ ስለ አይጥ አልጽፍም። በቃ ስለዚህ ሰው እንደዛ ይናገራል። የሚጻፍ ግን የሚነገር እንጂ የማይጻፍ አለ የሚሉ አሉ። የራሳቸው ጉዳይ፣ አያንብቡኝ። እኔ ግን ደስ እያለኝ ነው የጻፍኩት እልሻለሁ።
ስለዚህ ስራህን ከነውረኞች ጎራ የሚመድቡትን ምን ትላለህ? ነውር አይደለም ነው የምትለው?
ልክ ናቸው፣ ነውር ነው። ነገር ግን እነሱ ናቸው ነውር የሚሉት ነውረኞች እንጂ ለአንዱ ለጠየቀኝ የመለስኩለት ባለጌ ይባላል ጽሁፍ ሲለኝ አንተ በጨለማ ያላረከውን ነገር አንዲት ነገር አልጻፍኩም ብየዋለሁ። ልክ ነኝ። በቃ እውነቱን ስለምጽፍ ባለጌ ነኝ። እንኳን
አዛውንቱ ስብሐት እርጅናን እንዴት ይገልጸዋል?
አዎ እርጅና ይኸውልሽ፣ ልጅነትም ይሁን ጉርምስናም እርጅናም የሚበላ የሚጠጣ እና መጠለያ እንደዚህ እስካለ ድረስ እና የሚጨቁነን የሚያስጨንቀን ሰው አጠገባችን እስካለ ድረስ፣ ጤና እስካለ ድረስ ሁሉ እድሜ አሪፍ ነው። አሁን ባለሁበት እድሜ በሽታም የለብኝ፣ ችግርም የለብኝ፣ ጤነኛ ነኝ። እበላለሁ፣ እጠጣለሁ፣ እጫወታለሁ፣ ስቃለሁ። እንደ እርጅና አሪፍ እድሜ የለም ብትፈልጊ። ምክንያቱስ የጉርምስና ጭንቀት ምናምን ሁሉ አልፎ አሁን ሁሉን የምንቀበለውና ውይ እንዴት ነበር እኛም እኮ የምንጨነቀው፣ ዋ አሁን እኮ ልጆችም እንደዛ እየተጨነቁ ነው የሚሄዱት፣ ግን ሂደት ነው ብለን እንቀበለዋለን። እስቲ የኔ እድሜ ያድርሳቸው ነው የምለው። ግን ምግብ ጤና ምናምን ካለ ነው እንጂ እኔ እስከ 100 ዓመት ብሄድም ደስ ይለኛል። ኧረ አልፋለሁ።
ሳልጽፍ ያለፍኩት ነገር አለ ብለህ የምትለው አለ?
የለም። ምክንያቱም ይህን መጻፍ አለብኝ ብዬ ተነስቼ አላውቅም። ሲቀሰቅሰኝ ነው የምጽፈው፣ ካልቀሰቀሰኝ አልጻፍኩትም። ስለዚህ ምንም የለም።
ስለዚህ በአንተ አስተያየት ምንም ያልዳሰስከው ነገር የለም ማለት ነው።
ለራሴ እኔ ልዳስስ የተፈጠርኩት ወይም የፈለግኩት ተዳሷል። ሌላ ሰው ግን ከአንተ የሚጠበቀው እኮ እንዲህ ነበር እንዲህ ነበር ይሉኛል በየቦታው እንደዚህ። ማናቸው እነሱ ከኔ የሚጠበቀውን የሚያውቁ? ከኔ የሚጠበቀው መኖር ብቻ ነው። ከመኖር በኋላ እንግዲህ ደስ የሚለኝን መስራት እሎታለሁ።
ሙዚቃ ታዳምጣለህ?
ሳገኝ በጣም ደግሞ ሙዚቃ አልመርጥም። ግን የአዲስ አበባ ሁልጊዜ ያችኑ የሚደጋግሙት ያችኑ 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 እስክ ደግሞ የማታልቅ ዘፈን እሷን እሷን አልወድም እንጂ ሙዚቃ የአረብ ይሁን የህንድ ይሁን classical ይሁን እነ ቤቶቨን ይሁን የማነው ይሄ የ jungle drum ምናምን ይሁን ሁሉ ሙዚቃ አሪፍ ነው እኮ። በሰላም ሆነሽ ከሰማሽው መጥፎ ሙዚቃ የለም። እንዲያውም ደስ የጃፓን ሙዚቃ የቻይና ርቀቱ ደግሞና ግን ይደርሳል፣ ግን ሩቅ ነው፣ ከሩቁ ነው መሰሚው እልሻለሁ።
ከሀገር ውጪ በፈረንሳይና በአሜሪካን ሀገር የመማር እድሉን አግኝተህ ነበር። ምን ደረሰ? የምትማረውስ የነበረው ምንድን ነበር?
ልክ እንደ ግጥም አይነት ነው። አሜሪካ ሄጄ 2 ሳምንት ብቻ ነው የተማርኩት። ፈረንሳይ ሄጄ 2 ሳምንት ብቻ ነው የተማርኩት። አሜሪካን ሀገር ትምህርቱ ደበረኝ። ስንላክ የላከኝ ሰውዬ ላንተ ነው ይሄ ትምህርት ብሎ dean of students የሚባል ካናዳዊ ነበረ። ሁሉ እውቀት በቃ በአንዲት በቃ ባጭሩ እዛ ውስጥ ነው ያለው አለኝ። እሺ ብዬ ስሄድ library science የሚባል ትምህርት ነው። ቤተ መጻሕፍት መጠበቅ ማለት ነው። እና እዛ ምን ያስተምሩናል? የመጀመሪያው አሜሪካ ውስጥ ቤተ መጻሕፍት የግል የማን ነበር? ስንት volume ነበረው? ከዚያ ቀጥሎ ምናምን እኔ ምኔ ነው እዛ ስንት volume ማንስ ቢጀምረው። ከዚያ ጋር ደግሞ አስተማሪያችን አሮጊት ናት፣ ባለሻኛ ናት። ደግሞ ከአፍንጫዋ በታች ጺም አላት፣ mustache አላት። ደግሞ ድምጿ ወፍራም ነው። በቃ ድብር አለኝና ተውኩት። ፈረንሳይ ሀገር ግን ጠዋት ይጀምራሉ ኮርስ። እኔ የምወዳቸው ሁለት ትምህርቶች ሁለቱም ወደ 1 ሰዓት ተኩል ጠዋት የሚጀምር ምናምን ናቸው። እኔ ሌሊቱን እየጻፍኩ ነው እንግዲህ እኔ ደራሲ ነኝ ተነስቶብኛል እያልኩ ደግሞ ሌሊት ስንጽፍ ነው ያን ጊዜ አሪፍ ደራሲ የምንሆነው እኮ አይደል እንዴ? እንኳ ቀን መጻፍም ይቻላል፣ ግን ያኔ እንደ በቃ ሌሊት ጽፍ አድሬ ብዬ እንግዲህ ጠዋት ተነስቶ ብወዳቸውም እነዚያን ሁለት አስተማሪዎች ቢቀሩብኝ ይሻላል ብዬ ቀሩብኝ እልሻለሁ።
እና ተመልሰህ መጣ?
አይ እዛው ቀረሁ እንጂ።
ከሀገራችን ድምፃዊ ለማን ነው የበለጠ ጆሮህን የምትሰጠው? ቅድም የጠቀስክልኝ አለ አለማየሁ እሸቴ፣ ሌላስ? ሌላ የምትመርጣቸው ዘፋኞች አሉ?
የኔ ሙዚቀኛ አለማየሁ እሸቴ ነው። ጨረስን።
ስለ ግል ህይወትህ ትንሽ ታወራልኛለህ? አይቻልም? ትዳር አለ?
እንዴ በ69 ዓመቴ እንዴት ትዳር ይኖረኛል? ባላገር መሰልኩሽ እንዴ? ነፃ ነኝ እንጂ። ደግሞም
ከዚህ በፊት ምንም ትዳር አልነበረህም?
ሁለት ትዳር ነበረኝ ህጋዊ። ከመጀመሪያዋ ወለድኩ፣ ከሁለተኛዋ ደግሞ አራት ወለድኩ። ሁለቱም አሪፍ ትዳር ነበር። ያችኛዋ የመጀመሪያዋ ረጋ ያለች ቆንጅዬ ልጅ ነበረች በጉርምስና። ይችኛዋ ደግሞ ልክ እንደኔ አይነት ወፈፌ ነበረች። ከወፈፌዋ ነው አሪፍ ልጆች የወለድነው አሁን ማለት ያሉ እዚህ እና በደስታ ነው የምንኖረው። ምን ልበልሽ እንግዲህ ስለ ጋብቻ ሌላ ምለው የለም። እና አሁን እየቀጠልን ነው። ግን እንግዲህ ያለው ጋብቻ ህጋዊ አይደለም።
ከመጀመሪያዋ ባለቤትህ ጋር በምን ምክንያት ነው የተለያያችሁት? ማወቅ የምንችል ከሆነ ማለት ነው።
በታሪክ ሂደት ነው። እነ መንጌ መጡ። ያኔ እርስ በርስ ይጠራጠሩ ነበረ እና የኔ ሚስት ደግሞ የልብ በሽታ ነበረባት። እዚህ መታከም የማይችል ወደ ኢንግላንድ መሄድ ነበረባት። ሁለት ጊዜ ሄዳ ታክማ ተመልሳ ታውቃለች። አሁን ሶስተኛ መሄድ አቃታት። ሲፈራሩ ፈቀድክ ለአድሃሪያን ፓስፖርት ፈቀድክ እንዳይባባሉ እየፈሩ እዚሁ ልትሞት ሆነ። ሄደች። የ3 ዓመት ተኩል የመጀመሪያ ልጃችንን ይዛ ሄደች። አሪፍ አርጋ አሳደገችው እልሻለሁ።
ታገኘዋለህ ልጁ?
ሁለት ጊዜ መጥቶ እዚህ ጎብኝቶናል። እኔንም እህቶቹንም። እኔ በጣም ምነው ለመማር ያች ነበረች መማራት ምለውን ትምህርት ተምሮ በጣም ይወደዋል ስራውን። እንግዲህ ሁለት ጊዜ መጥቶ አይቶናል። ለሶስተኛው ኢንሻአላህ።
ምንድነው የተማራት ትምህርት?
Biochemistry።
ስሙ ማን ይባላል?
ኢያሱ።
እዚህ ያሉትስ ልጆችህ አራቱም ሴቶች ናቸው?
አንዱ ወንድ ነው፣ ሶስቱ ሴቶች ናቸው። በጣም ቆንጅዬ ናቸው። እንደነሱ ቆንጆ ሴቶች የሉም እዚህ ሀገር።
ከልጆችህ መካከል በሙያ አንተን ተከተሉ አሉ?
መከተል ሳይሆን ልክ እንደኔ አይነት ሆነች።
ግን እሷ ገጣሚ ነች፣ እኔ ግጥም አይደለም እና dramatist ነች፣ actress ነች፣ ብዙ ነገር ነች፣ ሽርኬ ነች፣ ወዘተ ወልዳለች፣ ልጆቹም አሪፍ ናቸው ብለን እንጨርስ።
ትርፍ ጊዜ አለህ? በትርፍ ጊዜስ ምን በመስራት ትዝናናለህ?
ትርፍ ጊዜ ነው የኔ profession ልትይ ትቻለሽ። የስራ ጊዜ በጣም ጥቂት ነው፣ የተወሰነ ነው። ድሮ ሳላስበው ያጠራቀምኩትን ወሬ ምናምን ምናምን መጻፍ ነው። ጫር ጫር አድርጌ እሸጣለሁ። ሌላው ጊዜ ትርፍ ጊዜ ነው፣ መዝናናት ነው። ደስ የሚሉኝ መጽሐፍት አነባለሁ። ደስ ከሚለኝ ሰው ጋር እቀዳለሁ። መቅደድ ታውቂያለሽ፣ ጣቃ ሳይሆን እንደዚህ እንደዚህ በቃ ደስ እያለኝ ነው የምኖረው።
መናገር የምትፈልገው ወይም ማስተላለፍ የምትፈልገው መልእክት ካለ?
አለ። እኔ በእኛ ሕዝብ አምናለሁ። የሆኑ ሰዎች የሚነዱ ምናምን ካላጭበረበሩት በስተቀር አሪፍ ሕዝብ ነው። ለምን ብትይ የትም ብትሄጂ መከረኛ ሰው እንደዚህ አጋጥሞሽ ትንሽ ስታወሪ ሁሉ ሰው የሚጠብቀው ሰው አለው። ማንም እኔ ብዙ ሰው እንደዚህ ደግሞ አናግሬያለሁ። ሁልጊዜ ሁልጊዜ ወይ ዘመድ ወይ ምንም ዘመድ ያልሆነ ብቻ የኛ ሰው እርስ በርስ ባለው ይረዳዳል፣ እንዲሁም ይነጣጠቃል፣ ይሰራረቃል። ይሄ ህይወት ነው። ግን ለየት የሚለው እዚህ ሌላ አገር እኮ ውጭ አገር ምናምን ስናስብ እዚህ የምናደርገው ገነት ይመስላል። ድህነቱን አይደለም ምልሽ፣ አብሮ መሆኑን። ትንሿን ብትኖረኝ እዚያ እነዛ እኔማ ትንሽ አይደለም ያለኝ ከበቂ በላይ ነው በእውነት። ግን ትንሿ ያለችው እያካፈለ ነው የሚኖረው። ይሄን ነው በጣም የምወደው የምኮራበት ማለት ብትፈልጊ። ግን እኔ መኩራት አልፈልግም፣ ክርስቲያን ነኝ። ኩራት የሸይጣን ነው።
ማን ያለው ይሄንን?
እኔ ራሴ።
እድርና እቁብ በዚህ በሀገራችን ያኗኗር ያዳበርነው ነገር እድር አለ፣ ማህበራዊ ኑሮ እቁብ የሚባል ነገር አለ። እንደዛ አይነት ነገር አለ አንተ?
የለኝም። ምክንያቱም የማስታወስ ችግር ስላለብኝ የእድር ስብሰባ ይሁን የምን የማህበር ስብሰባ ይሁን የማርያም ጽዋ እንኳን ቢሆን እረሳውና በኋላ ስሄድ ከሰው ጋር እቀያየማለሁ። እንዴ እንዴት ይረሳል ብለው ስለሚያስቡ፣ ስለዚህ የትም የለሁበትም።
የማስታወስ ችግር እንዴት ሊከሰትብህ ቻለ? ይሄ ነገር ደጋግመህ ስትለኝ ሰምቻለሁ። ማስታወስ ችግር አለብኝ።
Epilepsy የሚባል በሽታ ታውቂያለሽ? የሚጥል በሽታ፣ በአማርኛ የባሪያ በሽታ የሚባል እሱ ነበረብኝ እና በአገር በባህል መድኃኒት ነው የዳንኩት። ግን ነበረብኝ። እሱ ነው memory ውን አበላሽቶ የሄደው። ግን የትኛው እንደ ከተማ አንዳንድ ከተማ።